እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። በመጨረሻው ዘመን ላይ እንዳለ ክርስቲያኖች ብዙ ነገር እናያለን፣ ብዙ ነገር እንሰማለን፣ ብዙ ጦርነቶችን እናያለን። መንግስት በህዝብ ላይ፣ ህዝብን በመንግስት ላይ ይነሳል። ወዳጅ ወዳጁ ላይ ይነሳል። መተማመን ይጠፋል፣ ፍቅር ይቀዘቅዛል። ብዙ በመጽሐፍ ቅዱስ ላይ የተነገሩ ትንቢቶችን ሁሉ የተፈጸሙ እስኪመስል ድረስ እናያለን፣ እንመለከታለን። ከዚያም አለፍ ሲል ደግሞ አንዳንድ ሰው በብዙ ጭንቀት ውስጥ እና depression ውስጥ ይገባል። ዓለም ልጠፋ ነው በሚል ከሚያየው ሁኔታ አንጻር ዓለምን የሚያጠፋ መሳሪያ በአንድ ጊዜ ሊያጠፋና በውስጡ ያሉ ሕያዋን ነገሮች ሁሉ ሊገል የሚችል መሳሪያ አለ ብሎ ከማመን የተነሳ ደግሞ እጅግ በጣም ለነፍሱ የሚጨነቅ፣ የሚፈራ፣ ምን የሆነ የመጨረሻ ዕጣ ፈንታችን፣ የምድርስ የዓለማችን ዕጣ ፈንታስ ምንድን ነው ብሎ የሚያስብ እጅግ የሚጨነቅ አለ። ከዚህ ጋርም ተያይዞ ብዙ ባለሀብቶች የምድራዊ በገንዘብ ምድራዊ በሆኑ ሀብት የበለጠጉ ሰዎች ብዙ ስራ ሲሰሩ እናያለን። ከምድር በታች እጅግ በጣም ርቀው ከተማን ሲገነቡ ለራሳቸው፣ ለልጆቻቸው፣ ለወዳጆቻቸውና ለሚፈልጓቸው ሁሉ ማምለጫ ይሆን ዘንድ ዘመናዊ የሆነ ከምንም አይነት ጥቃት ራሳቸውን ለመከላከል ነፍሳቸውን ለማቆየት እዚህ ደረጃ ደርሰው የተለያየ ነገሮችን ሲያደርጉ እናያለን። ነገር ግን ምን ይላል የእግዚአብሔር ቃል ስለ ምድር መጨረሻ፣ ስለ ዓለም መጥፋት ወይም የመጨረሻው የምድር ቆይታ፣ የሰው ልጆች በምድር ላይ የሚኖራቸው ቆይታ ስለ መጨረሻው ጊዜ ምን ይላል? ያ ነው ፍጻሜያችን። የመጨረሻው ፍጻሜ ሊሆን የሚችለው ያ ነው ማለት ነው። ዓለም ላይ ያለ ማንኛውም መሳሪያ ከዚህም በኋላ የሚኖር እንኳን መሳሪያ ቢሆን የሰው ልጅ ፍጻሜ ወይም የሰው ልጅ ከምድር ላይ ጨርሶ እንዲጠፋ ሊያደርግ አይችልም። የሰው ልጅ ጥፋት ወይም መደምደሚያ ያ አይደለም። የሰው ልጅ ከራሱ ጋር በመዋጋት በእርስ በርስ ጦርነት ዘሩን ከዓለም ወይም ከምድር ላይ ሊያጠፋ አይችልም። በፍጹም ይህ ሊሆን አይችልም። አሁን አይደለም ከዚህም በኋላ በሚኖሩ ዘመናት ሁሉ የሚሰሩ technological የሆኑ አዳዲስ ግኝቶች እንኳን ቢኖሩ ይህ ነገር ሊሆን ፈጽሞ አይችልም። ምክንያቱም ዓለማትን የሚቆጣጠር፣ ዓለማትን የሚገዛ ራሱ እግዚአብሔር አምላክ ስለሆነ። በዮሐንስ ራእይ ምዕራፍ 1 ቁጥር 7 ላይ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ሁሉ ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ይህ ነው የዓለም የመጨረሻው ፍጻሜው ለሚሆነው ይህ ነው። አንድ የምንጠብቀው ንጉሥ አለ፣ በመጨረሻው ሰዓት የሚመጣ፣ በዓለም ላይ ሁሉ የሚነግስ፣ በዓለም ላይ ያሉ ሁሉ ነገስታቶች የሚንበረከኩለት፣ የሚንቀጠቀጡለት፣ የሚገዙለት፣ ከእግሩ ስር የሚሆን ስልጣን ሁሉ ከእግሮቹ በታች የሚሆኑለት በክብር በዳመና ከብዙ መላእክት ጋር ይመጣል። ይህ ነው የምድር መጨረሻ የሚሆነው። ምድርና በውስጡ ያሉ ፍጥረታት ሁሉ ዕጣ ፈንታ ወይም ፍጻሜ መጨረሻው የሚሆነው በኢየሱስ ክርስቶስ መጠቅለል እና በኢየሱስ ክርስቶስ የፍርድ ውሳኔ ይሆናል ማለት ነው። ያለፈው ስርዓት ሁሉ አልፎ አዲስ ስርዓት የሚዘረጋበትና ወደ አዲስ ዓለም የምንሄደው የምድርን ሁሉ መሰረቶች ያጸና የዓለማት ሁሉ ፈጣሪ የሆነው ኢየሱስ ክርስቶስ ሲመጣ ነው ማለት ነው። ስለዚህም በምድር ላይ ምንም አይነት ስጋት የለብንም። ዓለማትን የሚጠብቅ፣ ፍጥረቱን የሚጠብቅ፣ ከእርሱ ፍቃድ ውጪ አንዳች ነገር ሊሆን እንዳይችል በመንፈሱ ዓለማትን ሁሉ የሚቃኝ፣ የሚጠብቅ፣ እንደ ትእዛዙ የሚያደርግ እግዚአብሔር አምላክ ነው። ስለዚህም ስለ ነፍሳችን ምን ይሆን የዓለም ፍጻሜ መጨረሻው ምን ይሆን፣ ምን ይፈጠር ይሆን ብለን እንድንሰጋ እግዚአብሔር ሐሳብ አይደለም። በእግዚአብሔር ላይ ታምነን እርሱን እያመለክን ለእሱ እየተገዛን እንደ ቃሉና እንደ ሐሳቡ መኖር ያ ነው ለእኛ የተሰጠን። መጨረሻችንም የታወቀ ነው። እንደ ሌሎች ተስፋ እንደሌለ ወይም ፍጻሜውን እንደማያውቁ ሰዎች አይደለንም።
ኢየሱሴ